ዛሬ ስለ ወገብ ህመም እናውራ። ሰላም፣ መቲ ነኝ ከራፋ ፊዚዮቴራፒ ክሊኒክ። Lower back pain ወይም ደግሞ የወገብ ህመም ስንል generalized የሆነ ወይም ደግሞ በውስጡ ብዙ አይነት case ኦች ያሉት የህመም አይነት ነው። የወገብ ህመም መንስኤዎች ብዙ አይነት ናቸው። ከነዛ ውስጥ ዋና ዋና የሚባሉትን ስንጠቅስ አንደኛው እድሜ ነው። እድሜያችን በጨመረ ቁጥር በተፈጥሮ አከርካሪ አጥንት መሀል ላይ ያሉት ዲስኮች የሚይዙት የውሃ መጠን እያነሰ ይመጣል። በዚህ ጊዜ ደግሞ የዲስኮቹ size ወይም ደግሞ ቁመታቸው እያነሰ ሲመጣ መገጣጠሚያ ላይ በሚፈጥሩት ጫና የወገብ ህመም ይመጣል። ሁለተኛው ደግሞ spinal stenosis እንለዋለን። Spinal stenosis ስንል የነርቫችን ማለፊያ ቱቦዎች ወይም ደግሞ በአከርካሪ አጥንት ላይ የሚገኙት ቀዳዳዎች በሚጠቡበት ጊዜ የሚመጣ የህመም አይነት ነው። ሶስተኛው ደግሞ የዲስክ መንሸራተት የምንለው ነው። ብዙዎቻችን የዲስክ መንሸራተት ስንል common እንደሆነ እናውቃለን፣ ነገር ግን ምን እንደሆነ አናውቅም። በአከርካሪ አጥንት መሀል ላይ የሚገኙት ዲስኮች በተፈጥሮ ከሚገኙበት ቦታ ሲለቁ ወይም ደግሞ ቅርጻቸውም እየተለወጠ ሲመጣ የዲስክ መንሸራተት ይከሰታል። አራተኛው ደግሞ በነርቭ አማካኝነት የሚመጣ የወገብ ህመም ነው። ከወገባችን አንስቶ እግራችን ድረስ የሚያልፈው ትልቁ ነርቭ sciatic nerve ጫና በሚደርስበት ጊዜ የወገብ ህመም ይከሰታል። ጫናም የሚደርስበት በዲስክ ወይም ደግሞ በጡንቻ ሊሆን ይችላል። በመጨረሻ ደግሞ አብዛኞቻችን ከባድ ዕቃ ካነሳን በኋላ ወገባችን አካባቢ ወዲያው የሚሰማን የህመም አይነት ነው። በብዛት ይህ የሚመጣው በጡንቻ መቁሰል ወይም ደግሞ በወገብ አካባቢ ያሉት ጡንቻዎች በጣም ጫና ሲበዛባቸው በሚመጣው inflammation ወይም ደግሞ ቁስለት አማካኝነት ነው። ታዲያ ፊዚዮቴራፒ ለወገብ ህመም በምን መልኩ ይረዳል ልትሉ ትችላላችሁ። ፊዚዮቴራፒስቶች recommend የምናደርጋቸው exercise ኦች በወገብ ዙሪያ ያሉት ጡንቻዎች እንዲጠነክሩ በማድረግ ነርቭ ላይ፣ የአከርካሪ መገጣጠሚያ እና ዲስክ ላይ የሚፈጠረው ጫና እንዲቀንስ በማድረግ እና የተለያዩ ማሽኖችን በመጠቀም ከህመም እንድትድኑ እንረዳውታለን።